Polynomial function ን አይተናል። Polynomial function ነው ወይ አይደለም ወይ ከተባልን እንዴት አድርገን እንደምንለይም ከዚህ በፊት ባለው ቪዲዮ አይተናል። ዛሬ ደግሞ ድንገት leading coefficient፣ degree እና constant term ኦቹን አውጡ ብንባል የአንድን polynomial function እንዴት አድርገን እንደምናወጣ ነው ማሳያችሁ። እነዚህም ልንጠየቃቸው የምንችላቸው ጥያቄዎች ብዙ ጊዜ leading coefficient ኡ ማን ነው፣ ዲግሪው ማን ነው፣ constant term ኡ ምንድን ነው ተብሎ የዛን polynomial function እነዚህን ሶስቱን identify እንድናደርግ ልንጠየቅ እንችላለን። አንዳንድ ጊዜ ደግሞ polynomial function ያ function over rational number ነው፣ over integer ነው ወይስ over real number ነው ተብሎ ልንጠየቅ እንችላለን ማለት ነው። ቀጥታ ጥያቄዎችን practice እያደረግን እንሰራለን ማለት ነው። አሁን ይህን ጥያቄ መስራት ስንፈልግ መጀመሪያ ላይ የምናደርገው ምንድን ነው ማለት ነው? Leading coefficient ኡን፣ constant term ኡን እና ዲግሪውን ተናገሩ ስንባል መጀመሪያ ላይ እንደዚህ እያለ ከመናገር መጀመሪያ break down እናደርገዋለን ማለት ነው። Denominator ለብቻ ለብቻ አድርገን ማስቀመጥ እንችላለን ማለት ነው። እንዴት አድርገን ማለት ነው? 4 x square over 8 አድርገን minus 5 x cubed over 8 6 over 8 ካረግን በኋላ እንዲህ በትነን ካስቀመጥን በኋላ መጨረሻ ላይ የትኛው ነው highest degree ያለው እንላለን ማለት ነው። ያው የምናየው የ x ኡን power ነው የምናየው። ስለዚህ የ x ኡ power ትልቁ እንግዲህ የመጀመሪያው መስሎን leading coefficient ኡ ይሄ ነው ብለን መናገር የለብንም። መጀመሪያ ላይ በ order ማስቀመጥ አለብን ማለት ነው። በ descending order መጀመሪያ highest x cubed ኡን፣ ከዛ በኋላ x square ኡን፣ ከዛ constant ኡን አድርገን ማለት ነው። ስለዚህ ምን ይሆናል ማለት ነው? እዚህ ጋር negative መሳሳት የለብንም። Minus 5 over 8 አብሮት እንዳለ ነው። X cubed ይሆናል። ከዛ plus 4 over 8 x square አለ። ከዛ plus 6 over 8 አለ ማለት ነው። አሁን ይሄ ነው function ኣችን ማለት ነው። አንድ ጊዜ እንደዚህ በ order ካስቀመጥን በኋላ በ descending order of የነዚህ የ x ኦቹን በ descending order ካስቀመጥን በኋላ ምን እናደርጋለን ማለት ነው? ከትልቁ በፊት ያለው ይሄኛው coefficient ይሄንን ነው እንግዲህ leading coefficient የምንለው። Leading coefficient የምንለው ይሄንን ነው ማለት ነው። ስለዚህ leading coefficient ከተባለን minus 5 over 8 ነው ብለን እናስቀምጣለን ማለት ነው። Minus 5 over 8 እንላለን። ሌላ ደግሞ ምንድን ነው? ዲግሪው ስንት ነው ከተባለን ከዚህ ውስጥ highest x ኡን power ነው የምናየው ማለት ነው። Highest power ያለው ደግሞ ስንት ነው? ሶስት ነው ማለት ነው። ስለዚህ ዲግሪያችን ስንት ነው እንላለን። ዲግሪው 3 ነው እንላለን ማለት ነው። ሌላ ደግሞ ምንድነው? Constant term ደግሞ የምንለው አለ አይደለ? Constant term ማለት ደግሞ ምን ማለት ነው? ምንም አይነት x የሌለው ቁጥሩ ማለት ነው። አቃለን እናስቀምጠዋለን። አሁን ያው እነዚህን ለመመለስ leading coefficient እና ዲግሪ ለመመለስ ማቃለሉ አስፈላጊ ስላልሆነ ነው የተውኩትኝ። ግን እዚህ ጋር constant term ስንጠየቅ 6 over 8 ኣችን constant term ይሆናል ማለት ነው። አሁን ይሄኛው ምን ይሆናል ማለት ነው? Constant term የምንለው ይሄንን ነው ማለት ነው። አሁን ይሄንን 6 over 8 አድርገን ከምናስቀምጥ አቃለነው በሁለት ሶስት በሁለት አራት አድርገን 3 over 4 ማድረግ እንችላለን ማለት ነው። ምርጫ ላይ ምናልባት 6 over 8 መጥቶ 3 over 4 ቢመጣ ሁለቱም A ና B መልስ ይሆናሉ ብለን ማስቀመጥ እንችላለን ማለት ነው። አንዳንድ ጊዜ ደግሞ leading coefficient ሳይሆን leading term ከተባልን ደግሞ ይሄን እንዳለ ከነ x ኡ ማለት ነው። Leading term ከተባልን minus 5 over 8 x cubed እንዳለ ይሆናል ማለት ነው። ስለዚህ ድንገት እንኳን leading term ከተባልን የምናደርገው ምንድን ነው ማለት ነው? Minus 5 over 8 አድርገን ከነ x cubed ነው የምናስቀምጠው ማለት ነው። ይሄ አንድ ላይ ነው። Coefficient ኡን ከተባልን ግን ቁጥሩን ብቻ በመናገር እንደዚህ አድርገን በቀላሉ መስራት እንችላለን ማለት ነው። ሌላ ደግሞ ልንጠየቀው የምንችለው ነገር ምንድን ነው? Polynomial function ላይ ያ polynomial function is polynomial over rational number ወይስ over real number ወይስ over integer ተብሎ ከተጠየቅን የምናየው coefficient ኦቹን ማለት ነው። እያንዳንዱ ቁጥር እናይና ቁጥሮቹ ሙሉ ለሙሉ integer ከሆኑ፣ ሁሉም እያንዳንዱ ማለት ነው፣ አንዱ miss መሆን የለበትም። ሁሉም integer ከሆኑ over integer ነው እንላለን። Rational number ደግሞ ከሆኑ ደግሞ over rational number ነው እንላለን። Over real number ከሆነ ደግሞ over real number ነው እንላለን ማለት ነው። አሁን ይሄኛው ምንድን ነው? እያንዳንዱ ስናየው integer አይደለም አይደለ? Fraction ነው። እያንዳንዱ fraction ነው፣ fraction ነው። ስለዚህ ይሄ over integer እንዳልሆነ ነው የምንናገረው ማለት ነው። It's not over integer፣ ግን ይሄ polynomial function fraction ኦቹ rational number ስለሆኑ over rational number ብንል ትክክል ነን ማለት ነው። ስለዚህ ይሄ is polynomial over rational number ማለት እንችላለን ማለት ነው። አሁን ይሄንን over rational number ማለት እንችላለን ማለት ነው። Over rational number ን ብንል እንችላለን። ሌላም ደግሞ over real number ን ብንል ትክክል ነው ማለት ነው። Real number ያው ሁሉንም ስለሚጨምር ማለት ነው። Normally ካልተነገረ በስተቀር፣ አንድ የ polynomial function over rational ወይም over integer ካልተባለ በስተቀር የምንወስደው assume የሚደረገው real number ነው። ስለዚህ ያው ሁሌም ስንሰራ real number ነው ብለን ነው የምናስበው። አሁን ደግሞ ይሄንን 18 over y ን ደግሞ እንስራ ብንል አንዳንድ ጊዜ እንደዚህ function of x ወይም function of y ሊቀመጥ ይችላል። ምንም ችግር የለውም። ዋናው እዚህ ጋር የተቀመጠልን variable ከዚህ ጋር እኩል አንድ አይነት መሆኑ ነው ማለት ነው። እዚህ ጋር f of x ተብሎ በ x ነው የሚቀመጠው። F of y ከሆነ ደግሞ በ y variable ነው መሆን ያለበት ማለት ነው። አሁን ይህንን polynomial አይደለም ነው አይደለም የሚለው፣ polynomial ነው አይደለም የሚለውን ለማየት ምንድን ነው የምናደርገው? ከዚህ በፊት የሰራሁላችሁ ቪዲዮ በደንብ ተከታተሉት። ነው አይደለም የሚለውን ለማየት በጣም ቀላል መንገድ list አድርጌላችኋለሁ።
ግን አሁን የምናየው ምንድን ነው ማለት ነው? 18 over y ምንድን ነው? Polynomial function አይደለም። እስቲ እናንተ ቆም አደርጋችሁ ለምንድን ነው የሚለውን ደግሞ analyze አድርጉ። አሁን ይሄ polynomial አይደለም። ለምንድን ነው የማይሆነው? ይህንን እናስቀምጠው ካለን ምንድን እንዴት ማለት ነው? F of y equals 18 times y the power of minus one እንደማለት ነው ማለት ነው። Y the power of minus one ማለት one over y ማለት ስለሆነ ማለት ነው። ስለዚህ ምን ሆነብን ማለት ነው? Power ኣችን negative ሆነ። Negative ደግሞ በ polynomial define ስናደርገው ምንድን ነው ብለናል? Variable ኡ መሆን ያለበት positive integer ነው ብለናል። ስለዚህ በዛ ምክንያት ይሄኛው polynomial አይደለም እንላለን ማለት ነው። ወይም ደግሞ በሌላ አባባል ደግሞ domain ኣችንን restrict ንም ስላደረገብን ነው ማለት ነው። ለምን 18 over y ስናደርግ ይሄ y ምን መሆን አይችልም ማለት ነው፣ ዜሮ መሆን አይችልም። Polynomial ላይ ለሁሉም ቁጥር መስራት አለበት። ስለዚህ ይሄ polynomial አይደለም እንላለን። አሁን ደግሞ ይህን ጥያቄ እንስራ ብንል የዚህን ጥያቄ polynomial ነው አይደለም የሚለውን ካየን በኋላ leading coefficient ኡን፣ constant term ኡን እና ዲግሪውን እንጠየቃለን ማለት ነው። F of x equals 1 over 12 x እንደማለት ነው አይደለ? በትክክለኛው ስናስቀምጠው እንደዚህ ነው። ያው over 12 ሲደረግ confuse ያደርጋል እና እንደዚህ አድርገን ስናስቀምጠው አሁን የምን ሆነ ማለት ነው? እንደ ማንኛውም linear የሆነ linear function ሆነ ማለት ነው። እና አሁን ይሄ ትልቁ ዲግሪያችን ማን ነው እንላለን ማለት ነው። ዲግሪያችን highest power ያለን ማን ነው? አንድ ነው ማለት ነው። እዚህ ጋር ይሄ x ኣችን power ኡ አንድ ነው። ስለዚህ ዲግሪው አንድ ነው እንላለን ማለት ነው። Leading coefficient ኣችን ደግሞ የዛው የትልቁ ዲግሪ ቁጥሩ ማለት ነው። ይሄ ደግሞ leading coefficient የምንለው ይሄንን ነው ማለት ነው። Leading coefficient የምንለው ይሄንን ነው ማለት ነው። አሁን ይሄ leading coefficient ኡን ተናግረናል፣ ዲግሪውን ተናግረናል። Constant term ኣችን ደግሞ እዚህ ጋር ዜሮ እንደማለት ነው ማለት ነው። ይሄ ማለት 12 x እዚህ ጋር plus zero እንዳለ ማለት ነው፣ ስለማይጻፍ ነው ማለት ነው። ስለዚህ constant term ኣችን ምንድን ነው ከተባለን እዚህ ጋር constant term ኣችን ዜሮ ነው ማለት ነው፣ ምንም ቁጥር ስላልተጻፈልን ማለት ነው። ሌላ ደግሞ ልንጠየቀው የምንችለው ይሄ polynomial over rational number፣ over integer ወይም over real number ብንባል አሁን ይሄ polynomial ምንድን ነው ማለት ነው? Coefficient ኡ 1 over 12 ነው። 1 over 12 ደግሞ fraction ነው። ያ fraction ደግሞ rational number ነው። ስለዚህ ይሄ polynomial is polynomial over rational number ወይም real number ማለት እንችላለን። ግን it's not polynomial over integer ማለት ነው። ስለዚህ integer አንልም፣ ሁለቱን ግን መሆን ይችላል ማለት ነው። አሁን ደግሞ ይሄን ጥያቄ እንሰራለን። F of a ተብሎ እንደዚህ a the power of 1 over 2 three a plus a square ቢደረግልን ወዲያውኑ የምናየው ምንድን ነው ማለት ነው? ያን polynomial function polynomial እንዳይሆን የሚያደርገንን ወዲያውኑ ፈልገን እናገኘዋለን ማለት ነው። ይሄኛው a square ነው፣ ምንም ችግር የለበትም። ይሄ three a ነው፣ ምንም ችግር የለውም። Power ኣቸው integer ነው። ይሄኛው ግን power ኡ ምን ሆነ ማለት ነው? እንደዚህ fraction ሆነ ማለት ነው። ስለዚህ ያ ደግሞ አይሆንም ብለናል አይደል? Polynomial ላይ power ኣችን fraction መሆን ግዴታ non negative integer ነው መሆን ያለበት። ስለዚህ በዚህ ምክንያት ይሄ polynomial አይደለም። አሁን ደግሞ ይሄን ጥያቄ ብንጠየቅ እንደዚህ f of t equals ተብሎ የሆነ ቁጥር ቢሰጠን ምንም አይነት variable t እና የዚህ function of x ከሆነ x ወይም t ምንም አይነት variable ከሌለበት ምንድን ነው ማለት ነው? ይሄ constant function ነው ማለት ነው። እንደ ማንኛውም ቁጥር constant ቁጥር ነው። አቀናንሰን ቁጥሩን ማስቀመጥ እንችላለን። ግን constant function ኖች በሙሉ ግን ምንድን ናቸው? Polynomial ናቸው። ስለዚህ polynomial ነው ወይ አይደለም ለሚለው ምንም ነገር ሳንሰራ polynomial ነው ብለን መናገር እንችላለን። ነገር ግን ምንድነው leading coefficient ኡ፣ ምንድነው term ኡ ከተባልን ግን፣ constant term ኡ ምንድን ነው እና leading coefficient ኡ ምንድን ነው ከተባልን ግን መስራት ስላለብን ይሄንን ብዙ ጊዜ pi ን እንግዲህ approximate ስናደርገው as a fraction 22 over 7 ን ነው እንግዲህ pi የምንለው። ስለዚህ እዚህ ጋር ምን አድርገን መስራት እንችላለን ማለት ነው? 4 over 7 አድርገን f of t ያችንን ማለት ነው 4 over 7 minus two times pi ያችን ላይ ደግሞ በ fraction ለመስራት ከፈለግን 22 over 7 ስለሆነ pi እንደዚህ አድርገን ምን ማድረግ እንችላለን? 4 over 7 minus አድርገን ያኛው 44 over 7 ይሆንልናል። ስናቀናንስ እንግዲህ እነዚህ ሁለቱን ስናቀናንስ minus 40 over 7 ይሆንልናል ማለት ነው። እና ይሄ ማለት ልክ እንደዚህ እንደማለት ነው። F of t equals minus 40 over 7 እንደማለት ነው ማለት ነው። አሁን ይሄንን ጥያቄ ምንድነው constant term ኡ፣ ምንድነው leading coefficient ኡ ብንባል constant term ኣችን እንግዲህ ቁጥር ስለሆነ ራሱ ነው ማለት ነው። Constant term ኣችን ራሱ minus 40 over 7 constant term ኣችን ነው እንላለን። አሁን ይህን ስናስቀምጥ constant term ኣችን ይሄ በራሱ constant term ኣችን ነው። Constant term ኣችን ነው እንላለን። Leading coefficient እዚህ ጋር ያለው variable ኡ ምንድን ነው ብላችሁ ካሰባችሁ t the power of zero ነው፣ ስለማንጽፈው ነው እንጂ t the power of zero እንደማለት ነው አጠገቡ ያለው። ስለዚህ የዚህ ዲግሪው ስንት ነው ከተባልን የ constant term ኦች በሙሉ የ constant polynomial functions ዲግሪያቸው ስንት ነው ከተባልን ያው ስለማይጻፍ ነው እንጂ ዜሮ ነው ማለት ነው። ስለዚህ የዚህ function ዲግሪው ምንድን ነው ከተባለን፣ ዲግሪው ከተባለን ምንድን ነው የምንለው ማለት ነው? ዜሮ ነው የምንለው ማለት ነው። Constant term ኣችን ደግሞ minus 40 over 7 ነው እንላለን። Leading coefficient ደግሞ ምንድን ነው ከተባልን ደግሞ leading coefficient ኣችን ማን ነው ማለት ነው? ራሱ ይሄ constant term ኡ ራሱ leading coefficient ነው ማለት ነው። ስለዚህ leading coefficient ኣችንም constant term ኣችንም የሚሆነው ራሱ minus 40 over 7 ነው ማለት ነው። ዲግሪያችን ደግሞ ዜሮ ነው የሚሆነው ማለት ነው። ይሄ ለሁሉም constant function ኖች ማለት ነው። Constant ከሆኑ ቁጥሩ ራሱ leading coefficient ም ነው። ለምን? ለ t the power of zero lead የሚያደርገው coefficient ይሄ ስለሆነ ማለት ነው። Leading coefficient ም ነው፣ constant ም term ነው ማለት ነው። አጋጣሚ ሆኖ ማለት ነው፣ ራሱ በራሱ ማለት ነው። ስለዚህ ዲግሪው ደግሞ እዚህ ጋር የማይጻፈው power ኡ ዜሮ ነው ብለን እንደዚህ እናስቀምጣለን። አሁን ደግሞ የመጨረሻውን ጥያቄ እንሰራለን። እንግዲህ እዚህ ጋር summarize አድርጌላችኋለሁ። የመጀመሪያ የዚህኛው ጥያቄ እንግዲህ እንደዚህ አቃለን ካስቀመጥነው በኋላ፣ break down አድርገን ካስቀመጥን በኋላ ዲግሪያችን ሶስት ነው ብለናል። Leading coefficient ኣችን minus 5 over 8 ነው ብለናል። Constant term ኣችን ደግሞ 3 over 4 ነው ብለናል። እንዲሁም ደግሞ ይሄ is a polynomial over rational number ወይም real number ብለናል፣ not integer። ይሄኛው ደግሞ polynomial ሲጀምረው አይደለም ብለናል፣ exponent ኡ negative ስለሆነ። የሚቀጥለው ደግሞ ይሄ x over 12 ደግሞ እንደዚህ አድርገን ካስቀመጥን በኋላ ያው ዲግሪያችን አንድ መሆኑን አውቀናል። Constant term ኣችን ደግሞ አልተጻፈም እንጂ ዜሮ ነው። Leading coefficient ኣችን ደግሞ ከዛ ከ variable ኣችን፣ ከትልቁ variable ኣችን በፊት ያለው coefficient ማለት ነው። እሱም 1 over 12 ነው። እንዲሁም ደግሞ over rational ነው ወይስ ከ integer የሚለውን ደግሞ ለማወቅ ደግሞ እዚህ ጋር ያለው fraction ስለሆነ፣ ይሄ ደግሞ ቁጥር rational number ስለሆነ ይሄ is a polynomial over rational number ነው የምንለው ማለት ነው። ወይም real number ማለት እንችላለን። Integer ግን አይደለም ማለት ነው። እዚህ ደግሞ ያለው ደግሞ እንትናችን exponent ኣችን አሁንም fraction ስለመጣ ይሄ ማለት እንደ square root እንደማለት ነው። ስለዚህ ያም ደግሞ polynomial እንዳይሆን ያደርግብናል እና polynomial አይደለም ያለው ለዛ ነው። እዚህ ጋርም ያለን ቁጥር ደግሞ constant ቁጥር ነው። Fixed የሆነ ቁጥር ነው። እንደ ማንኛውም ቁጥር አድርጋችሁ ቁጠሩት። Variable ስለሌለው እንደ ማንኛውም ቁጥር አቀናንሰን የምናገኘው ቁጥር ነው። ያው pi በተለምዶ 22 over 7 ስለሆነ ለ fraction የምንጠቀመው እሱን ነው የተጠቀምኩላችሁ። ምናልባት ይሄኛው እንዳትጠቀሙ ደግሞ ከተባላችሁ ደግሞ class check ማድረግ ትችላላችሁ። ግን normally 22 over 7 ነው as a fraction የምንወስደው እና እንደዚህ ካባዛን በኋላ ያው minus 40 over 7 አገኘን። የዛ ደግሞ አጠገቡ የሚኖረን variable ምንም ስለሌለ አልተጻፈም እንጂ t the power of zero እንደማለት ነው። በዛ ምክንያት እንግዲህ ዲግሪያችን ስንት ነው ከተባለ የማንኛውም constant polynomial function ዜሮ ነው ማለት ነው ዲግሪው። Constant term ኡ ደግሞ ያ ራሱ ቁጥሩ ነው የሚሆነው minus 40 over 7 ማለት ነው። Leading term ኣችንም ደግሞ የምንለው ማን ነው ማለት ነው? ራሱን ቁጥሩን ነው ማለት ነው። ይሄ ለ constant term ኦች አጋጣሚ አንድ አይነት ስለመጣ ነው ማለት ነው። አሁን ደግሞ የመጨረሻው እነዚህን ጥያቄ ደግሞ እንሰራለን። እንደዚህ አይነት እንደ quadratic እንደ factorization form ያላቸው ጥያቄዎች ደግሞ ከተሰጡን እነዚህ እንግዲህ polynomial ነው አይደለም የሚለው ለመመለስ ብዙ ማባዛት የማይጠበቅብንም። ምክንያቱም x minus የሆነ ቁጥርና x plus የሆነ ቁጥር ሲባዛ የምናውቀው በድሮ በተማራችሁት እንግዲህ መሰረት በ quadratic equation ላይ ምንድነው የ factorization method አቀማመጥ ነው እንጂ ብናባዛው የምናመጣው የሆነ እንደ quadratic second degree equation ነው የምናመጣው። ስለዚህ እንደዚሁ አይተነው ራሱ ይሄ polynomial function ነው ማለት እንችላለን፣ ግን እንሰራዋለን ማለት። ስለዚህ አሁን ይህን ጥያቄ ለመስራት polynomial ነቱን ብናረጋግጥም leading term ኡ ማን ነው፣ constant term ኡ ማን ነው ተብለን ስለምንጠየቅ ይሄንን አባዝተን ማስቀመጡ ይቀላል ማለት ነው። እንደዚህ አይነት ሲሆን በጣም በቀላሉ በ factorization method አቀማመጥ እንዲሁ አይተን ወዲያውኑ ወደ quadratic የምንቀይርበት method አለ። ግን እኔ እሱ method ሳይሆን ማሳያችሁ በቀላሉ normally የምንሰራበት traditional አሰራር የምንሰራበትን ይህንን distribution method ተጠቅመን ማባዛት ነው ማለት ነው። ላለመሳሳት የሚረዳን እሱ ነው። ስለዚህ ምን ይሆናል ማለት ነው? x times x x square ይሆናል። ከዛ plus x times ደግሞ 3 over 4 ደግሞ 3 x over 4 ይሆናል ማለት ነው አደለ? ከዛ ደግሞ ይሄንን ደግሞ እንቀጥላለን ማለት ነው ስናባዛ። ከዛ ምን ይሆናል? Minus 2 over 3 x ደግሞ አለን። ከዛ ደግሞ ይሄን ደግሞ ከዚህ ጋር ስናባዛ ደግሞ minus 2 over 3 ን እና 3 over 4 ስናባዛ ስንት ይሆናል? Minus 2 over 4 ላይ እንደርሳለን ማለት ነው። እነዚህ ይሄ ሶስት እና ሶስት ይጣፋልን እና minus 2 over 4 ላይ እንደርሳለን ማለት። ከዛ በኋላ እንግዲህ እንደ ማንኛውም አልጀብራ እንደምንሰራ x square አድርገን plus እዚህ ጋር የጋራ የሁለቱን እንውሰድ ብንል ምን እናደርጋለን ማለት ነው? 12ን እንወስዳለን። ከዛ 12 ለአራት ሶስት ጊዜ እንላለን። ሶስት ጊዜ ሶስት ዘጠኝ አይደለ? ስለዚህ 9 x እንላለን ማለት ነው። Minus አሁንም ደግሞ ተመልሰን 12 ለሶስት አራት ጊዜ፣ አራት ጊዜ ሁለት ስምንት እንልና ደግሞ አሁንም ይሄ ምን ይሆናል ማለት ነው? 8 x ይሆንልናል ማለት ነው። ከዛ minus 2 over 4 ይሆናል ማለት ነው። ከዛ ይሄ x square plus ይሄን ከዚህ ላይ ስናቀናንስ ስንት x እናገኛለን? አንድ x እናገኛለን ማለት ነው። Over 12 minus 2 over 4 ኣችንን ስናቃልለው ደግሞ 1 over 2 ይሆንልናል ማለት ነው። ይሄኛው ማለት ነው። እና አሁን function ኣችን ምን ሆነ ማለት ነው? Quadratic እንደሆነ እንደዚሁ አይተን አወቅን ማለት ነው። ይሄ quadratic equation ነው። እንደዚህ ይሄንን ለማባዛት በቀላሉ እንደዚህም ሳንሰራ የምናውቅበት factorization method አለ። እሱን ደግሞ በሌላ ቪዲዮ ሰርቼላችኋለሁ። እሱን check አድርጉት። ግን አሁን በ traditional አሰራር እንደዚህ አባዝተን አንሳሳትም ማለት ነው። ሁልጊዜ distribution property ተጠቅመን x ን በ x እናባዛለን። ከዛ x square እናገኛለን። ተመልሰን ደግሞ x ን በ 3 over 4 እናባዛለን። 3 x over four እናገኛለን። ከዛ ደግሞ ይሄንንም እንደዛው ስናደርግ minus two over three x እናገኛለን። ከዛ ወደዚህ ስናበዛ ደግሞ minus two over four ይሆናል ማለት ነው። Three በ three ተጣፍቶ እና ከዛ በኋላ እንግዲህ የ x ኦቹን ብቻ common በመውሰድ እንደዚህ አድርገን ማስቀመጥ እንችላለን። ወይም ደግሞ እንዳለን ደግሞ common አድርጌ ወስጄ ሁሉንም ደግሞ በአራት ወይም በ12 አድርጌ ካላችሁ ይቻላል፣ እንደዛም ይቻላል። ግን ያው quadratic equation ስለሆነ እንደዚህ ቀለል አድርገን ማስቀመጥ እንድንችል ብዬ ነው። ስለዚህ አንድ ጊዜ እንደዚህ ካስቀመጥን በኋላ የሚቀናነሰውን አቀናንሰን እንደዚህ ይመጣልናል። ሁሉንም ነገር የምንጠየቃቸውን መመለስ እንችላለን። ስለዚህ ይሄ degree ያችን two ነው ማለት ነው። ስለዚህ ዲግሪ ብለን የምናስቀምጠው እንግዲህ እሱን ነው ማለት ነው። ከዛ ደግሞ constant term ኣችን ደግሞ እዚህ ጋር ያለው constant term ኣችን ነው ማለት ነው። ይሄ constant term ኣችን ምንድን ነው ማለት ነው? Constant term የምንለው ደግሞ ማን ይሆናል ማለት ነው? Minus one over two ይሆናል ማለት ነው። Leading coefficient ኣችን ደግሞ የምንለው ከትልቁ power ኣችን በፊት ያለው coefficient ማለት ነው። አልተጻፈም እንጂ እዚህ አንድ ነው አይደለ? ስለዚህ leading coefficient ኣችንን ደግሞ ማን እንለዋለን ማለት ነው? እዚህ ጋ ያለውን አንድን ማለት ነው። ያ leading coefficient እንለዋለን ማለት ነው። በቃ እንዲህ አድርገን መመለስ እንችላለን ማለት ነው። እና ስናየው ደግሞ coefficient ኦቹ እያንዳንዱ ካያቸው fraction ናቸው። ይሄም fraction ነው፣ ይሄም fraction ነው፣ ይሄኛው one ነው። ስለዚህ ሶስቱም ይሄ የምንድን ነው over rational ነው over integer ነው ለሚለው ምንድን ነው የምንለው ማለት ነው። ይሄ it's polynomial over rational number ማለት እንችላለን፣ ወይም over real number ማለት እንችላለን። Integer ግን ማለት አንችልም። ምክንያቱም ይሄኛው አንድ ቢሆንም እነዚህ ሁለቱ fraction ስለሆኑ it's not polynomial over integer ማለት ነው። I hope ይሄ polynomial ትንሽ clear ሆኖላችኋል። ቪዲዮ ደግሞ ከጠቀማችሁ ደግሞ ለሌሎች ተማሪዎች share በማድረግ፣ እናንተም ደግሞ like በማድረግ፣ comment በማድረግ የ YouTube algorithm ደግሞ የበለጠ ጥሩ አድርጎ ለብዙ ሰዎች እንዲያሳይልኝ ደግሞ የእናንተ አስተያየት ደግሞ በጣም ለእኔ የሚጠቅመኝ ነገር ነው። በጣም አመሰግናችኋለሁ እስካሁንም support ስለምታደርጉ።